የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የተመረዘ ምግብ በልተው ሕክምና እየተደረገላቸው ነው የሚገኘው በሆስፒታል።
የምታያቸው ልጆች አባታቸውን ከእናታቸው ጋር ተነጋግረው ዑምራ surprise ልናደርገው ነው።
እናትን በደስታ ያስነባ ልዩ ስጦታ።
ብሎ ስሜቱን በትክክል መግለጽ ባይችልም በጣም ደስ የሚል ነገር ነው።
ለእናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ለምሳሌ እናቴ እናቴ፣ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ
ወላሂ ይህ ግለሰብ በጣም በሽታ የሆኑ ትምህርቶችን ቲክቶክ ላይ እየረጨ ነው።
ሙዚቃ አስሉን ካየነው ሐላል ነው።
ይህንን ግለሰብ እንደሰማችሁት ሙዚቃን ከሸሪዓ አንጻር ሳይሆን ከ logic ኡ አንጻር ሲያስረዳ ሰምተናል።
ይሄ ኩዌታዊ ሙነሺድ ህይወቱ ካለፈ በኋላ ጓደኞቹ ያደረጉት ተግባር እጅግ የሚያስደንቅና እጅግ የሚያስከብራቸው ሆኗል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባራችሁ ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ስጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። እውነተኛ ጓደኝነት ማለት ሱብሃነላህ እስከዚህ ድረስ ነው። አላሁ አክበር።
ተመልከቱ የእውነተኛ ጓደኝነትን ተግባር። ይሄ ኩዌታዊ ሙነሺድ ህይወቱ ካለፈ በኋላ ጓደኞቹ ያደረጉት ተግባር እጅግ የሚያስደንቅና እጅግ የሚያስከብራቸው ሆኗል። Account ቪዲዮ እያጠፋብኝ ስለሆነ copy link እያደረጋችሁ እስከ መጨረሻው ተከታተሉኝ። ይሄ ኩዌታዊ ሙነሺድ ወደ ረሱላችን ሰለላሁ ዐለይሂ ወሰለም ሀገር ኡምራ ለማድረግ እየሄደ ባለበት ሰዓት ላይ የመኪና አደጋ ያጋጠመውና ህይወቱ ያልፋል። ታዲያ እነዚህ ድንቅ ጓደኞቹ ወዲያው ምን አደረጉ? በሱ ስም ባንግላዴሽ ውስጥ አንድ ትምህርት ቤት፣ አንድ መስጂድ፣ የውሃ ጉድጓድ እና 100 ተማሪዎችን የሚይዝ የቁርአን ሂፍዝ ማዕከል፣ ከ40 በላይ ወላጅ አልባ የቲሞችን የሚይዝ ቦታን በሙነሺዱ ጓደኛቸው በኩል ፕሮጀክቱን አቀረቡ። ይህንን ሁሉ ያደረጉት እሱ ከሞተ በኋላ ለሱ ብለው ነው። በሱ ስም ነው ይህ ሁሉ ኸይር ስራ የሰሩት። ሱብሓነላህ። እንደዚህ አይነት ጓደኞችን አላህ በየቦታው ያብዛልን። ታዲያ ከላይ በፎቶ ላይ እንደምትመለከቱት በእሱ መቃብር ላይ ለረጅም ሰዓት ቁጭ ብለው ዱዓ ሲያደርጉለትም ያስመለክታል። ይህ ቪዲዮ በደንብ ያስደሰታችሁ በደንብ share፣ copy link፣ repost እያደረጋችሁ ጓደኛ የምትሏቸውን ሰዎች ደግሞ mention አድርጓቸው።
አላሁ አክበር፣ አላሁ አክበር። እንደዚህ አይነት ጓደኛ አላህ ይስጠን። ሱብሃነላህ አስባችሁታል? የማይቋረጥ አጅር ማለት ነው። ሞታችሁም ሱብሃነላህ እናንተ እኮ ባደረጋችሁት አይደለም። እነዛ ሰዎች ጓደኞቻችሁ፣ ወንድሞቻችሁ ለምን እንዴት የእናንተ ስነ ምግባር ነው ወሳኙ ማለት ነው። እና ለሰዎች መልካም በዋልን ቁጥር ሰዎች ለእኛ መልካም ይውሉናል። ያጀማ ሱብሃነላህ ማሻአላህ አላህ ይጨምርላችሁ። እጅግ የሚያስደስት ነገር ነው። በዚህ ጉዳይ ለእናንተ ምን ተሰማችሁ? ወደ ሌላኛ ጉዳይ አለፍኩላችሁ። በጣም እጅግ ደስ ነው ያለኝ። የሚገርም የቤተሰብ ፍቅር፣ አላሁ አክበር ማሻአላህ። እኚህ ህፃን ልጆች እንግዲህ አባታቸውን surprise ምንድን ኡምራ፣ እስኪ በጋራ እንመልከት። እነሱ የሚገጥማቸው ምንድን ነው?
ዛሬ በጣም የሚገርም የ surprise ቀን ነው። እዚህ ጋር የምታያቸው ልጆች አባታቸውን ከእናታቸው ጋር ተነጋግረው ዑምራ surprise ልናደርገው ነው እያሉ ነው። እውነታው ግን surprise የሚደረጉት ልጆቹ ራሳቸው ናቸው። እነሱ ምንም የሚያውቁት ነገር የለም። ምን እንደሚፈጠር አብረን እንከታተል። በብዙ surprise ኦች ያሸበረቀው የክረምት የዑምራ ተጓዦቻችን የስልጠና ፕሮግራም ተጓዦቻችንና ኡስታዞቻችን በተገኙበት በልዩ surprise ደምቆ ተጀመረ። ፊቶች ደስታን በመደበቅ ተጠመዱ። ለሚወዱት አባታቸው የሰማይ ቁራጭ የመስጠት እቅድ በፈገግታ ደብቀው መድረክ ላይ ወጡ። ግን ያላወቁት ወላጆቻቸው ቀድሞውኑ ተመሳሳይ መንገድ ተከትለዋል። Surprise ሊያደርጉ በወጡበት የጉዞ አካል መሆናቸውን ተበሰሩ። በዚህ የፍቅር ጉዞ ቤተሰብ እንዲለያይ አልተፈቀደም። ደስታቸውን በሰጡበት ቅጽበት ከትልቅ እውነት ጋር ተገናኙ። የታሰበበት የፍቅር ጉዞ። ከእናት በላይ ምድርን በድካም የተጓዛት ማን አለ? የእናቷን ስጦታ ተጨማሪ ጉዞ ያደረገች እህታችንም ነበረች። ምን ያማረ ጉዞ! መስጠቱም መንገዱም ዒባዳ የሆነ እናትን በደስታ ያስነባ ልዩ ስጦታ። Surprise ኡ እንደቀጠለ ነው። ወላጆች
ልጆቻቸውን በየተራ መድረክ ላይ ያወጡ ለልጆቻቸው ያላቸውን ፍቅር ይህንን ውድ ስጦታ በመስጠት ገለጹ። እናም ለልጆቻችሁ እንደዚህ አይነት ደስታ ለምትመኙ በሙሉ በዚሁ ክረምት ነሐሴ ላይ በምናዘጋጀው የቤተሰብ የዑምራ ፓኬጅ ላይ ልጆቻችሁን አስመዝግቡ።
ያው ይሄ ነው ብሎ ስሜቱን በትክክል መግለጽ ባይችልም በጣም ደስ የሚል ነገር ነው። በተለይ አስቀድሞ ቤተሰብ ቪዛውንም ትኬቱንም ቆርጦ አዘጋጅቶ ዛሬ ላይ እንኳ ኡምራ ማድረግ ባትችሉ ወደፊት እንደው ኡምራ እንድታረጉ ትምህርቱ ምን እንደሚመስል ብቻ ኑ አድምጡ ብሎ ሀሳባቸውን ሰርቆ ልጆቹን እዚህ አምጥቶ ሲመጡ ግን ትምህርት ሆኖ ሳይሆን እነሱም በኡምራ surprise ሲደረጉ እኛ ቀድመን ያወቅነው ራሱ ምን አለ surprise ብንደረግ እያልኩት ነበር ኡስታዝ ካሚልን ስሜቱን ሳየው ማለት ነው። መጀመሪያ ከማወቅ ይልቅ ኋላ ላይ ሙፋጃአ መደረጉ በጣም ደስ ይላል። ይህንን ያደረጋችሁ እንግዲህ ቤተሰቦች አሁን መድረክ ላይ የነበራችሁ አላህ ይጨምርላችሁ፣ ንያችሁን አላህ ይቀበላችሁ። እኛንም በቀጣዩ አላህ surprise የምንደረግ ያድርገን። አሚን በል።
አሚን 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 በሉ። እኛንም እንግዲህ surprise ያድርጉ። ማሻአላህ በጣም ደስ አይልም? ያጀማ ወላሂ ኡምራ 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 ያጀማ ሁላችሁም ነይት እስኪ ነይት ኢንሻአላህ ነይት ከልብ። ገንዘብ ያለ ሰው ብቻ አይደለም እየሄደ ያለው፣ ከቤተሰቦቻችሁ ጋር፣ ከእናት ከአባቶቻችሁ ጋር፣ ከልጆቻችሁ ጋር የአላህን ቤት ያጀማ መካ ኡምራ ስናደርግ ሀጅ ስናደርግ አስባችሁታል? ያለው ስሜት ያለው ደስታ ዓለም ላይ በሙሉ ምንም ነገር አያስደስተኝም። ስሙ ወላሂ እዛ ቦታ ሄጄ ከመደሰት ውጭ ማለት ነው። ኢንሻአላህ ኢንሻአላህ ደግሞ እናደርገዋለን እና ሁላችንም እንነይት ለማለት እወዳለሁ። በጣም በእንደዚህ አይነት ነገር ነው የሚቀናው፣ በጥሩ ነገር ነው የሚቀና። ጀማ ስቀኑ ራሱ አንዳንድ በጣም በጣም እንጂ ያስደስታሉ። ማሻአላህ ማሻአላህ በሉ ደግሞ ያጀማ እና ደስ አላለኝ ነው ወላሂ። አላህ እኛንም እንግዲህ surprise ከሚደረጉት መካከል ያድርገን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ምንድን ነው የገጠማቸው? አዲስ ነገር አመሻሹን ተሰምቷል። እስኪ በጋራ እንመልከት።
የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው የጨጓራ ቁስለት አጓጥሟቸው ወደ ሆስፒታል መግባታቸው በአሁኑ ሰዓት በስፋት እየተነገረም ይገኛል። ያው ሁላችሁም እንደምታውቁት በተደጋጋሚ ጊዜ ህመም አጓጥሟቸው ወደ ሆስፒታል የሚያቀኑት ቤንጃሚን ኔታንያሁ አሁንም ሆስፒታል መግባታቸው እየተነገረም ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ እየተከታተልኩ የማቀርብላችሁ ይሆናል። እስከዛው ግን እዚህ ያለችዋን የ plus ምልክትም ይጫኗት። መልካም እሑድ።
እንግዲህ አዲስ ነገር ተሰምቷል። የተመረዘ እንግዲህ ምግብ በልተው ሆስፒታል ይገኛሉ እየተባለ ነው ያለው። እንግዲህ ሌላም ሰበር የምንሰማ አላህ ያድርገን ለማለት እወዳለሁ። ታውቃላችሁ መቼም የንጹሐን ደም ብዙ ተግባር ያለባቸው ሰዎች ብዙ ህጻናቶችን ሳይቀር ንጹሐኖችን ብዙ በደል ሲፈጽም የነበረ እንግዲህ ሰው ነው። ታውቃላችሁ ሁላችሁም። እንዲህ እንዲህ ብዬ ማውራት አልፈልግም እዚህ ላይ ማለት ነው። ነገር ግን አላህ የተበዳይን እንባ መቼም ዝም አይልም። ኢንሻአላህ ኢንሻአላህ ማለት ነው። ሁሌም ዱዓ እናደርጋለን። ሁሌም ከወንድሞቻችን ጋር ልንቆም ይገባል። ኢንሻአላህ የእሱን ደግሞ መርዶ ደግሞ አላህ ያሰማን ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። ኡስታዝ ናቸው ኡስታዝ ነው ተብሎ የሚጠሩ ሰዎች አሁን አሁን ሚዲያ ላይ የመጡ ብዙ ተግባር እየፈጸሙ ብዙ መርዛቸው ለመርጨት እየሞከሩ ያለበት ሁኔታ ነው። ሙዚቃ እንዴት ሀራም ይሆናል? እንዴት ሙዚቃ ሀራም አይደለም እስከ ማለት ድረስ እንግዲህ ሚዲያ ላይ ወጥቶ እያስተማረ ነው ህዝቡን ለማጥመም። ሱብሃነላህ። እስኪ በጋራ እንመልከት።
ለእናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ለምሳሌ እናቴ እናቴ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን ሚን ሐይሱ ሁወ ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን?
እኔ ምለው ቆይ ሰው በዚህ ደረጃ እንዴት ሙስሊሙ ማህበረሰብ ላይ ፈሳድን ለመጫን ተፍ ተፍ ሊል ይችላል? ወላሂ ይህ ግለሰብ በጣም በሽታ የሆኑ ትምህርቶችን ቲክቶክ ላይ እየረጨ ነው። ሁሌም ደግሞ ለበሽታዎች ምን አላቸው? መድኃኒት አላቸው። እና አንድ ቦታ ልላካችሁ ደግሞ ስላችሁ ንቀት እንዳይመስላችሁ ትላለ። ብቻ ግን አንድ ወንድማችን አለ። አሁን አካባቢ እሱ ያነሳውን ሀሳብ በተመለከተ የፖሰተው ቪዲዮ አለ። ያንን ቪዲዮ viral እናውጣው፣ share copy link አድርገን አደራ ማለት ነው። ይህንን ወንድማችንን ሁላችሁም ታውቁታላችሁ፣ follow ልናደርጉ ይገባል።
ልጠቁማችሁ ያላችሁ መቼም እና በዚህ ደረጃ ነው። ሱብሃነላህ ኡስታዝ ናቸው እየተባሉ ሚዲያ ላይ ብዙ ታውቁታላችሁ። አደም ምናምን ይባላል፣ ኡስታዝ አደም ምናምን ብቻ እንደዛ ነው መሰለኝ። እና ሱብሃነላህ በጣም የሚያሳፍር ተግባር ነው። ለማንኛውም እኔ ምንም ምለው ነገር የለም። አያይዞ መረጃውን አሁን ወደዚህ ወንድም ላካችሁ ያላችሁ እኔም ላስደምጣችሁ። ቪዲዮን share share እያደረጋችሁ like like እያደረጋችሁ ለብዙዎች ተደራሽ እንዲሆን እንድታደርጉልኝ በአክብሮት ጠይኳችሁ ኢንሻአላህ።
እናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? بالله عليكم። ለምሳሌ እናቴ እናቴ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን من حيث هو ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን? Somebody ለሚስቱ የዘፈነውን ባንጎራጉርላት ምን ችግር አለው? በቃ ይሄ በጣም logical እና በጣም እንትን ነው። ሙዚቃ አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ ሙባህ ወኢማ ሙስተሐብ ወኢማ መክሩህ وهكذا። እንዲህ አይነት ነገር ነው ሊይዝ የሚችለው ማለት ነው። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም።
ይህንን ግለሰብ እንደሰማችሁት ሙዚቃን ከሸሪዓ አንጻር ሳይሆን ከ logic ኡ አንጻር ሲያስረዳ ሰምተናል። በየትኛውም ጉዳይ ላይ የሸሪዓ ሁክም የሸሪዓ ፍርድ ከመጣ በኋላ የኛ አስተያየት፣ የኛ አራ፣ የኛ logic ቦታ ሊሰጠውና ዞር ብለን ልናየው የሚገባ ጉዳይም አይደለም። አላህ سبحانه وتعالى ቁርአን ላይ ምን ይላል? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታ ይሁንብኝ በትክክል አላመኑም፣ በዛ በተለያዩበት በተጨቃጨቁበት ጉዳይ ላይ አንተን እስከሚያስፈርዱህ ድረስ። ማስፈረድ ብቻ አይደለም፣ ከዛም በኋላ ደግሞ አንተ በሰጣቸው ውሳኔ አንተ በሰጣቸው ፍርድ ላይ ውስጣቸው ላይ ጭንቀትን መቃረንን ላያገኙ፣ ወይሰሊሙ ተስሊማ፣ ለዛ አንተ ለፈረድክላቸው ፍርድ እጅ መስጠትን እስከሚሰጡ ድረስ በትክክል አላመኑም ይላል። ልብ በሉ፣ እዚህ ጋር አላህ ስብሐነሁ ወተዓላ ሙእሚኖች ኢማናቸው የተስተካከለ ሊሆን የሚችለው ሶስት መስፈርቶችን ሲያሟሉ እንደሆነ ነገረን። አንደኛ፣ በሚለያዩበት ጊዜ ፍርድን ከማን ሊፈልጉ? ከሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛ፣ በዛ በተፈረደው ፍርድ ከኔ አስተያየት ጋር አልገጠመም፣ ከኔ logic ጋር አልገጠመም ብሎ ውስጡ ቅር ላይለውና ያንን ፍርድ በተለያዩ ምክንያቶች ላይመልስ። ሶስተኛ፣ በሰላም ያንን ፍርድ ሊቀበል ማለት ነው። ይህ ግለሰብና አምሳዮቹ ብዙ ጊዜ እንደምትመለከቷቸው ሚዛናዊነትን ለማንጸባረቅ ሲሞክሩ ይታያሉ። ነገር ግን ሚዛናዊ ብለው ያሰቡት በራሳቸው ሸሪዓ ከወሰነው ሸሪዓ ከገደበው በማንሸራተት ዝቅ በማድረግ ሚዛናዊነትን ለመስራት እንመለከታለን። ይህ ደግሞ ትክክለኛ ሚዛናዊነት ወሰጥያነት አይደለም። ሚዛናዊነት በሚል ስም ከዑለሞች ሐሳብ ገርገሩን ብቻ በማጠራቀም የተመሰረተ መንሃጅ የራስን ሐሳብ መገንባት ነው የሚሆነው። ገርገሩን ብቻ በማጠራቀም የሚጓዙት ሂደት ደግሞ ይሄ ደግሞ የጥመት ሰዎች አካሄድ ነው። አብዱላህ ኢብኑል ሙባረክ የተባለ ታላቅ ሰለፍ ምን ይላል? መን ተተበዐ ሩኸሰል ዑለማ ተዘንደቅ። ገርገሩን ብቻ እየመረጠ የሚከተል ሰው ዝንዲቅ ይሆናል። ትክክለኛ ደሊል የጠቆመው ማስረጃ የጠቆመው መንገድ የቱ ነው ካገኘን በኋላ ሐሳባችን ጋር ገጠመ፣ logic ኣችን ጋር ገጠመ የሚባል ነገር ውስጥ አንገባም። ቀጥታ ያንን የሸሪዓ ፍርድ እንቀበላለን፣ እናንጸባርቃለን። ነገር ግን ይህ ግለሰብ ለማንጸባረቅ የሚሞክረውን ነገር ስንመለከት ሸሪዓ ካስቀመጠውና ከወሰነው ነገር ሙእሚኖች ያንን ተከትለው አጥብቀው እየተጓዙ ካሉበት መንገድ እንዲወርዱና እንዲንሸራተቱ የወረደ አቋም እንዲኖራቸው ነው እያደረገ ያለው። ለምንድን ነው ይህንን ያልኩት? ማስረጃ፣ ትክክለኛ ማስረጃ ከመጣ በኋላ የሱ logic ጋር ስላልገጠመ ሲመልስ ተመልክተናል። ለማንኛውም የተናገራቸውን ንግግሮች እንመልከት።
ሙዚቃ ማለት ምን ማለት ነው? የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው። ድምፅ አለ። ከድምፅ በፊት ግጥም አለ። ከዚያ ድምፁ አለ። ከዛ ደግሞ የድምፅ ደግሞ ቅላጼ አለ። ምናልባት ከዚያ በኋላ instrument የሙዚቃ መሳሪያ አራተኛ ይካተትበት ይሆናል። አሁን እነዚህን ነገሮች እስኪ ለየብቻ እናያቸው። ለምሳሌ ግጥም መግጠምና ያንን ግጥም ማንበብ ወይንም መድረክ ላይ ማቅረብ እንዴት ይታያል? በፍጹም ሐራም ነው የሚለኝ አካል ይፈጠራል ብዬ አላስብም። ስለዚህ right ነው የምናደርገው ማለት ነው።
በመጀመሪያ ደረጃ ግጥም ሁሉም የተፈቀደ አይደለም። ከግጥም የተፈቀደ አለ፣ ያልተፈቀደ ግጥም አለ። የተፈቀደ ግጥም መኖሩን ከሚያመላክቱ ውስጥ ቡኻሪ ላይ በተዘገበ ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ሐሳን ኢብኑ ሳቢት የተባለ ገጣሚ ሻዒር ነበራቸው። اللهم أيده بروح القدس እያሉ ዱዓ ያደርጉለት ነበር። ምን አይነት ግጥም ሆኖ ነው ይሄ የተፈቀደው? ነቢዩን ሰለላሁ ዐለይሂ ወሰለም የሚያወድስ፣ ከነቢዩ ሰለላሁ ዐለይሂ ወሰለም የሚከላከል፣ ሙሽሪኮችን የሚያዋርድ እንዲህ አይነት ግጥሞች የተፈቀዱ ናቸው። አዎ፣ በዚህ የሚለያይ የለም። ነገር ግን የተወገዘ ግጥም ደግሞ አለ። መልእክቱ መጥፎ ከሆነ፣ ሸሪዓ ጋር የሚጋጩ ቃላትን የያዘ ከሆነ የተፈቀደ አይደለም። ይህንንም ከሚያመላክቱ ውስጥ አላህ ሱብሓነሁ ወተዓላ ምን ይላል? ወሹዓራኡ የተቢዑሁሙል ጋውን፣ ገጣሚዎችን የሚከተሏቸው ጠማማዎች ናቸው ብሎ ይገልጻቸዋል። ምን አይነት ገጣሚዎች ሆነው ነው?
ነቢዩን ሰለላሁ ዐለይሂ ወሰለም በግጥም የሚያዋርዱ፣ የእሳቸውን ደረጃ ዝቅ የሚያደርጉ ስለሆነ ማለት ነው። መጥፎ ቃላትንና ከሸሪዓ ጋር የሚጋጭ ግጥም ከሆነ የሚከለከል ይሆናል ማለት ነው።
መጨረሻ ላይ instrument ጨመርንበት። Instrument ማለት በቃ የሆኑ መሳሪያዎች እንደ ጊታር መሰል መሰል ነገሮች ሲታከሉበት ወይንም ዱፍ፣ የተለያዩ እንትኖች በሐዲስ እንደመጣው እነዚህ ሲታከሉበትስ እንዴት ነው ሸሪዓው ይሄንን የሚያው ካላችሁኝ፣ አሁንም በመሰረታዊነት ይህን ነገር ሐራም ነው ብሎ መከልከል እጅግ በጣም ይከብዳል። ሐራም ነው ብሎ መከልከል እጅግ በጣም ይከብዳል።
እነሱ logic ጋር የነሱ መንሃጅ መዝሀብ ጋር ስላልገጠመ ምን አላለም፣ ሐራም ነው ለማለት አልደፈረም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የሙዚቃ መሳሪያ በተመለከተ ሶሒህ በሆነ ሐዲስ ከልክለው ሳለ፣ ወደፊት ይመጣሉ ብለው ተናግረው ሳለ ማለት ነው። ቡኻሪ ላይ በተዘገበ ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ወደፊት ከኡመቶቼ ውስጥ ይመጣሉ ዝሙትን ሐላል ነው የሚሉ፣ ሐርን ልብስ ለወንድ ልጅ ሐላል ነው የሚሉ፣ ኸምርን አስካሪ መጠጥን ሐላል ነው የሚሉ ይመጣሉ። የሙዚቃ መሳሪያን ሐላል ነው የሚሉ ሰዎች ወደፊት ይመጣሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ዛሬ ይሄው ከሱ አካሄድ ጋር ከሱ logic ጋር አልገጥምለት ስላለ ይህንን ትክክለኛ ሐዲስ በምትመለከቱት መልኩ ይገፈትራል። የዚህን አይነት አካሄድ የሚሄዱ ሰዎች ነው አላህ ሱብሓነሁ ወተዓላ فلا يؤمنون حتى يحكموك فيما شجر بينهم ማለት የገለጻቸው፣ በትክክል አላመኑም እያለ ያለው አላህ የዚህን አይነት አካሄድን የሚሄዱ ሰዎች ነው።
በመሰረታዊነት ሐራም ሊያደርጋቸው የሚችል ነስ አናገኝም። نص صريح وصحيح የሆነ።
ኢብኑ ሀጀር አልአስቀላኒ ተግሊቁ ተዕሊቅ የተባለ ኪታብ አላቸው። እዛ ላይ ምን ይላሉ? وهذا حديث صحيح لا علة له ولا مطعن له። ይህ የተጠቀሰው የሙዚቃ መሳሪያን የሚከለከለው ሐዲስ ሶሒህ ነው። لا علة له ምንም አይነት ዒላ ችግር የለበትም። ولا مطعن له በዚህ ሐዲስ ላይ ምንም ትችትም የለበትም ብለው የሚጠቀሱ ትችቶችን በሙሉ መልስ ሰጥተውባቸው ሂደዋል። ተግሊቁ ተዕሊቅ የተባለውን የኢብኑ ሀጀር አልአስቀላኒ ኪታብን መመልከት ትችላለህ።
ሙዚቃ ማለት ምን ማለት ነው? የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው። ድምፅ አለ። ከድምፅ በፊት ግጥም አለ፣ ግጥም አለ፣ ግጥም አለ፣ ግጥም አለ።
በመጀመሪያ ደረጃ ግጥም ሙዚቃ ተብሎ አይጠራም። ጊና የተባለውን ሙዚቃን ምን እያደረገ ነው? ግጥም እያደረገ ነው። ግጥም ደግሞ በሸሪዓ የተፈቀደ ስለሆነ ግጥም ከተፈቀደ ምን ችግር አለው እያለ ሙዚቃና ግጥምን እያቀላቀለ ይገኛል። ግጥም ይፈቀዳል ቅድም በገለጽነው አይነት መልኩ። ግጥምን አስታኮ ግን ሙዚቃን ማስገባት ይህንን ብልሹ እምነታቸውን ለማሰራጨት የተጠቀሙበት ዘዴ ነው። ምክንያቱም ጊና የተባለውን ሙዚቃ የተባለውን ነገር ቁርአን ሲያወግዘው፣ ሐዲስ ሲያወግዘው፣ ሰሓቦች ሲያወግዙት፣ ሰለፎች ሲያወግዙት እንጂ ሲያወድሱት በጭራሽ አልተገኘም። ሌላው አሁንም ሙዚቃን ሐላል ለማድረግ የሄደበትን መንገድ እንመልከት።
አንድ ነገር ዑለማኡል ኡሱል እንደሚሉት الأصل في الأشياء الحل፣ ነገራቶች በመሰረታዊነት قبل أن يرد الشرع፣ of course ሸሪዓ ከመውረዱ በፊት የአንድ ነገር መሰረቱ ዓቅለን ሐላል ነው ተብሎ ነው የሚወሰደው። ሐላል ነው።
ምናልባት ያንተ logic ህ ጋር አልገጥም ብሎ ከሆነ ምንም ማድረግ አይቻልም። ከሸሪዓ ጋር የተጋጨ logic ህንም ይሁን አስተያየትህን ከኋላ አድርገህ ሸሪዓ ያመጣውን ነስ ትቀበል ነው የሚገባው። ምክንያቱም የሙዚቃን መሳሪያን በተመለከተ أمير المؤمنين في الحديث ኢብኑ ሐጀር አልአስቀላኒ ሶሒህ ነው ብለውታል። ገብተህ መመልከት ትችላለህ። አንድ ሐፊዝ ሐዲሱን ሶሒህ ነው ካለ ደግሞ ያንን ሐዲስ ሶሒህነቱን ልንቀበል ይገባል። ኢማሙ ስዩጢ አልፍያቸው ላይ ምን ይላሉ? وخذه حيث حافظ عليه نص ومن مصنف بجمعه يخص። ሌላው ምን አለ?
ታዲያ ሙዚቃ እንዴት ነው ሐራም ሊሆን የሚችለው ካላችሁኝ የተለያዩ ደካማ በሆኑ ማስረጃዎች፣ የተለያዩ ደካማ በሆኑ ማስረጃዎች የመጡ ሙዚቃን የሚከለክሉ እንትኖች ይኖራሉ። Of
ምናልባት ደካማ የሆነብህ ለስሜትህ አልገጥም ስላለ logic ህ ጋርም ደግሞ አልሄድ ስላለ ሊሆን ይችላል። ነገር ግን ምርጥ ክፍለ ዘመናት ላይ የነበሩት ቀደምቶቻችን ከዚህ ከሙዚቃ እንድንርቅ እንጂ ወደዚህ ጥሪ ሲያደርጉ አልተመለከተም። ለምሳሌ ኢብኑ አባስ ረዲየላሁ አንሁ ዘንድ አንድ ሰው መጣና ስለ ሙዚቃ ጠየቃቸው። حلال هو أم حرام፣ ሙዚቃ ሐላል ነው ወይስ ሐራም አላቸው። ኢብኑ አባስ ረዲየላሁ አንሁ ጠየቁ። أرأيت الحق والباطل إذا جاءا يوم القيامة فأين يكون الغناء፣ ሐቅና ባጢል የቅያማ ቀን በመጡ ጊዜ ሙዚቃ ከየትኛው የሚሆን ይመስላል? ከዛም ያ ሊጠይቅ የመጣው ሰውዬ ይሄማ የታወቀ ነው፣ የቅያማ ዘንድ ሐቁ ቦታ ላይ እንዴት ሊሆን ይችላል ብሎ መለሰ። ኢብኑ አባስ ረዲየላሁ አንሁ ምን አሉት? اذهب فقد أفتيت نفسك፣ በል ሂድ በራስህ ላይ ፈትዋ ስጥ። ኢብኑ አባስ ረዲየላሁ አንሁ حبر هذه الأمة የዚህ ኡማ ሊቅ የተባሉት ሙዚቃ ባጢል መሆኑን በዚህ አይነት መልኩ ያስረዱ። ልክ እንደዚሁ ፉደይል ብኑ ዒያድ الغناء رقية الزنا፣ ዘፈን የሚባለው ነገር ወደ ዚና የሚጋብዝ ተግባር። ስለዚህ ወደ ሙዚቃ የሚጠሩን ሰዎች፣ ሙዚቃን የሚያግራሩልን ሰዎች ወደ ዚና ነው እየጠሩን ያሉት። ሱብሃነላህ፣ አላህ ይጠብቀን። አሁንም አብዱላህ ብኑ መስዑድ ረዲየላሁ አንሁ ምን ይላሉ? الغناء ينبت النفاق في القلب كما ينبت الماء الزرع። ውሃ አዝመራን እንደሚያበቅለው ሁሉ ዘፈን ሙዚቃ ደግሞ ቀልብ ውስጥ ምንን ያበቅላል? ኢማንን አይደለም ኒፋቅን ያበቅላል። ወደ ዘፈን የሚጠሩን ይህንን ነገር የሚያግራሩልን ሰዎች ቀልባችን ላይ ኒፋቅ እንዲበቅል ነው የሚያደርጉ፣ ወደዚህ ነው እየጠሩን ያሉ። ልንጠነቀቃቸው ይገባል። ሸሪዓን አግራራን ብለው ሚዛናዊ መንገድ ሄድን ብለው እየጠሩን ያሉት ወደዚህ ተግባር ነው። ከሁሉም በላይ ይህንን እርኩስ የሆነ ሙዚቃ አላሁ ስብሓነሁ ወተዓላ እንድንርቀው አዞን። አላህ ስብሓነሁ ወተዓላ ምን ይላል? ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين። ኢማም ኢብኑ ከሲር ይህንን የቁርአን አንቀጽ በሚፈስሩበት ጊዜ ምን አሉ? قال ابن مسعود في قوله تعالى ومن الناس من يشتري لهو الحديث ليضل عن سبيل الله قال هو والله الغناء። ይህ የቁርአን አንቀጽ ወላሂ ስለ ሙዚቃ ነው የሚናገረው ብለው አላህ ስብሓነሁ ወተዓላ ሙዚቃን እርም እንዳደረገ ይነግራል። ታላቁ ሙፈሲር የኢብኑ አባስ ደረሳ የሆኑት ሙጃሂድ واستفزز من استطعت منهم بصوتك የሚለውን የቁርአን አንቀጽ ሲያብራሩ قال باللهو والغناء፣ የሸይጣን ድምፅ በማለት የተፈለገው ዛዛታ የሆኑ ነገሮችና ጊና ዘፈን እንደሆነ ይነግሩናል። ስለዚህ ማንኛውም ሙስሊም ዲኑን የሚይዝበትን ዲኑን የሚማርበትን መንገድ ጠንቅቆ ለይቶ ሊያውቅ ይገባል። በዲን ስም የሚንቀሳቀሱ የተለያዩ የጥመት ተጣሪዎች ነቢዩ ሰለላሁ ዐለይሂ ወሰለም ከበፊት ጀምሮ እንደሚመጡ ይነግሩናል። ይህ አመጣጣቸው የተለያየ ቅርጽ እየያዘ ሊመጣ ይችላል። ግማሹ ወሰጥያ በማለት ስም፣ ሚዛናዊነት በሚል ስም እንደምትመለከቱት ሙዚቃ ምን ችግር አለው፣ ይሄስ ምን ችግር አለው፣ ይሄስ ምን ችግር አለው እያሉ ሸሪዓ በእርም የከለከላቸውን ነገራቶች የተለያዩ ሹብሃዎችን እየተጠቀሙ ወደዚህ ነገር ጥሪ የሚያደርጉ አካላት አሉ። እንደምትመለከቱት ማለት ሐቅና ባጢሉን አሁንም ለይተን ልናውቀው የምንችለው ወደ ቁርአንና ሐዲስ ስንመለስ ነው። እነዛ ብርቅዬ ሰለፎች ባስተማሩት ባስረዱት መልኩ ልንይዘው ይገባል። ሸሪዓን አግራራን በሚል ስም ዲንን እየሸረሸሩ ሰዎች ከሚያሳዩት የዲናቸው ጥንካሬ እንዲንሸራተቱና እንዲወርዱ የሚያደርጉ ተጣሪዎች ናቸው። ልጠነቀቅ ይገባል። ሙዚቃ በተመለከታችሁት መልኩ በቁርአንም በሐዲስም በሰሓቦች ንግግር በሰለፎች ንግግር በሙሉ የተወገዘ ነው። ወደዚህ ለማስጠጋት የሚሞክሩት የሙዚቃ ጥማታቸውን በሸሪዓ ስም ለማርካት የሚፈልጉ ግለሰቦች ናቸው። አላህ ሱብሓነሁ ወተዓላ ይጠብቀን። ሙዚቃን ሐላል ለማድረግ የተጠቀመበትን ሂደት አይታችሁ ከሆነ ምንድን ነው ያደረገው? ሙዚቃ የሚለው ነገር አራት ነገር ይይዛል። ግጥም ምናምን እያለ ጠቀሰ። ግጥም የሚለውን ነገር ሐራም ነው የሚል የለም። ስለዚህ ሙዚቃን ሐላል ሊያደርግ ማለት ነው። ግጥምና ሙዚቃ የተለያዩ ጉዳዮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሻዒሮች፣ ገጣሚዎች አሏቸው። አዎ የተወደደ ነገር ነው። ነገር ግን ለነቢዩ ሰለላሁ ዐለይሂ ወሰለም ዘፋኞች አላቸው የሚላል? ለነቢዩ ሰለላሁ ዐለይሂ ወሰለም ሙዚቀኞች አሏቸው ብሎ የሚናገራል? ሱብሃንአላህ የለም። ለምን? ሙዚቃ በዛን ጊዜ ራሱ የተወገዘ ነገር ነው፣ የተጠላ ነገር ነው። በዚህ አይነት መልኩ ነው ሹብሃ ለመጣል መርዛቸውን ለመርጨት የሚሞክሩት። አላህ ሱብሓነሁ ወተዓላ ይጠብቀን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። والسلام عليكم ورحمة الله وبركاته።